እንለፍ።
አዎ፣ የተለያዩ ጉዳዮችን ይዘናል። ቅድም አዩ እንዳልከው የክርስቲያኖን ጉዳይ፣ የኬቨን ደብሮይነን እና ሌሎችም ጉዳዮች እናነሳለን። ግን ከአዳዲስ የዝውውር ጉዳዮች ለመነሳት ያው ሰሞኑን ስንሰማው የነበረው የሉዊስ ሱዋሬዝ ዝውውር ወደ ዩቬንቱስ ለመጠናቀቅ በጣም ተቃርቧል የሚሉ ሪፖርቶች በተለይ ከጣሊያን እየወጡ ነው። ያው እየተባለ ያለው የጣሊያን ፓስፖርትን ለማግኘት ነው የመጨረሻው አንደኛው ጉዳይ የሆነው። ከዛ ውጪ ለተጫዋቹ መጀመሪያ የሚከፈለው የፊርማ ክፍያም ጉዳይ ነው ምንድን ነው ዝውውሩን ያዘገየው እንጂ ተጫዋቹ ወደ ዩቬ መዘዋወሩ አይቀርም ሲባል ነበር። አሁን በአብዛኛው በቀጣዮቹ ጥቂት ቀናት አዲሱ የዩቬንቱስ የአጥቂ መስመር ተጫዋች ሆኖ ቡድኑን ሊቀላቀል የተቃረበ ይመስላል። ታክኔርዲ ፓልሜሪ የሚባል የጣሊያን እግር ኳስ ላይ የሚጽፍ ጋዜጠኛ እንዲያውም መጀመሪያ ዩቬ 3 ሚሊዮን ዩሮ ሊከፍለው ተስማምቷል የፊርማ ክፍያ። ከዛ በኋላ ተጨማሪ 13 ሚሊዮን ዩሮ ደግሞ በቦነስ መልክ ይሰጠዋል ተብሏል። በአመት ከ10 ሚሊዮን ዩሮ በላይ ነው ደሞዝ የሚያገኘው። በተወሰነ መጠን በባርሴሎና ከሚያገኘው ጥቂት ያነሰ ነው፣ ግን ያው ወደ ጣሊያን የሚሄዱ ተጫዋቾች አንደኛው ጥቅም፣ ተጫዋቾችና አሰልጣኞች፣ ታክሱ በጣም አነስተኛ ነው። በተለይ አዲስ ለሚሄዱ ሰዎችና ተጫዋቾች በተለይ። እና ምንም እንኳ ደሞዙ በባርሴሎና ከሚያገኘው በተወሰኑ ሚሊዮን ዩሮዎች የሚያንስ እንኳ ቢሆን ግን ደግሞ በአመቱ መጨረሻ ከታክስ በኋላ የሚያገኘው ክፍያ በጣሊያን የበለጠ ይሆናል እና ዝውውሩ ለማጠናቀቅ አሁን አብዛኛው ነገር ተጠናቋል ተብሏል። ያው አንዱ ትልቁ ስጋት ግን ያው ሱዋሬዝን በተመለከተ አንድ የሚነሳው ነገር በፊት ይሄ bite ነበረው ይላሉ አይደለም። በጣም ታጋይ ነው። ፕሬስ ሲያደርግም በጣም technically በጣም ጥሩ አጥቂ ነው። ጥሩ ጨራሽ ነው። ጥሩ ከሳጥንም ከውስጥ ከሳጥንም ውጪ በጣም ጎበዝ ነው። ጥያቄ የለውም። እንዲያው ሊቨርፑል አካባቢ መጀመሪያ አካባቢ ሲመጣ መስመር ላይ ነበር መጫወት የጀመረው ከአያክስ እንደመጣና ከ box ውጪ መጫወት የሚችል ተጫዋች ነው። በቅርብ ዓመታት ደግሞ ባርሰሎና ውስጥ ልክ ነው 198 ግብ አስቆጥሯል። እንደዚህ አይነት በጣም አስቸጋሪ ዓመት እንኳን አሳልፎ በዚህ ዓመት 21 ግቦችን አስቆጥሯል እና ይሄ አስደናቂ ነው በጣም። ምክንያቱም አስብ፣ በጉዳት ረጅም ወራትን ከሜዳ ርቋል። የሱዋሬዝ መጨረሻ ደርሷል እየተባለ ስንሰማ 2 ዓመትና ከዛ በላይ ሆኖታል። ግን እንደዚህ አይነት season አሳልፎ 21 ግቦችን አስቆጥሯል። ግን በአውሮፓ ቻምፒየንስ ሊግ አንድ ያየነው ነገር ሁለት ከፊት ፕሬስ የማያደርጉ ተጫዋቾችን የሚይዝ ቡድን ብዙ ርቀት ለመጓዝ ያስቸግረዋል። ወይም የ pressing ኡ አይነት በጋራ የሚደረግ መሆን አለበት። ወይም አብዛኛው ቢያንስ 10ሩ ተጫዋቾች ከዘጠኙ outfield ተጫዋቾች ይህንን ማድረግ አለባቸው። ለአንድ exceptional ተጫዋች ልትተወው ትችል ይሆናል። አሁን ዩቬንቱስ ቤት ውስጥ እሱና ክርስቲያኖ ሮናልዶ ነው ከፊት የሚሆኑት እና ዲባላ እዛ ላይ ይጨምራል። ዲባላም በታታሪነት በጣም የተመሰገነ ተጫዋች አይደለም። እነዚህን ተጫዋቾች ከፊት አድርጎ ዩቬ እንዴት ነው ቡድኑን ለቻምፒየንስ ሊግ ድል ተስፋ እንዲኖረው ማድረግ የሚቻለው የሚለው አንድ ክርክር የሚነሳበት አይነት ነገር ነው። ዲባላም ቢሆን ትንሽ ነጻነት የሚፈልግ፣ እሱም creative genius ነው። ስለዚህ እሱም በጣም በታታሪነቱ፣ ፕሬስ በማድረጉ፣ space ኦችን በመዝጋቱ በጣም የሚደነቅ ተጫዋች አልነበርም። አምና ታስታውስ እንደሆነ ዩቬንቱስ logical የሆነው በተጫዋቾቹ quality ከሆነ logical የሆነው አሰላለፍ ኢጓይንን፣ ሮናልዶንና ዲባላን አንድ ላይ ማሰለፍ ነው። ግን ሚዛኑ ይፋለሳል። የመከላከል ሚዛኑ በጣም ይፋለሳል። በዚህ ምክንያት ነው እነዚህ ተጫዋቾች ቡድን ውስጥ ያሉ ሶስት quality offensive ተጫዋቾች ቢሆኑም አንድ ላይ ተጠቅሞ አያውቅም። አሁን ተመሳሳይ ጥያቄ ነው። ልክ ነው፣ ከኢጓይን የተሻለ upgrade ሊሆን ይችላል ሱዋሬዝ፣ ግን ደግሞ እንዳልኩት fundamental የሆነው እንግዲህ ምን አይነት አሰልጣኝ ነው፣ እንዴት አይነት pressing ነው የሚመርጠው ወይስ ገና አናቅም ስለ ፒርሎ ምን አይነት ቡድን መስራት እንደሚፈልግ። ግን አብዛኞቹ አውሮፓ ውስጥ ያሉ ትልልቅ ቡድኖች በሙሉ ፕሬስ እያደረጉ መጫወት የሚፈልጉ ናቸው። ሁሉም elite ቡድኖች፣ ባየርን እንደዚህ አይነት ቡድን ነው፣ ሊቨርፑል እንደዚህ አይነት ቡድን ነው፣ ሲቲ እንደዚህ አይነት ቡድን ነው። ባርሰሎና ባለፉት ጥቂት ዓመታት ይህንን element ኡን አጥቷል እንጂ በጣም ዝነኛ የ pressing ቡድን ነው። በአውሮፓ ብዙ ርቀት የሚሄዱት ቡድኖች በሙሉ ይሄ ባህሪ አላቸው። የዚዳን ቡድን ጥሩ ፕሬስ የሚያደርግ ቡድን ነው። ታታሪነት የሚያንሰው ቡድን አይደለም እና አውሮፓን በቅርብ ዓመታት የተቆጣጠሩት ወይ ደግሞ አሁን በየሊጋቸው ጥሩ የሚጫወቱት ቡድኖች በሙሉ ይሄ ባህሪ አላቸው። የፖቼቲኖ ቶተናም በቅርብ ጊዜ ከተሰሩ ጥሩ ቡድኖች መካከል አንደኛው ነው። እሱም በጣም ጥሩ የ pressing ቡድን ነው። የማውሪሲዮ ሳሪ ናፖሊ በጣም ጥሩ እግር ኳስ የተጫወተ ቡድን ነው። እሱም የ pressing ቡድን ነው። የላይፕዚሽ የናግልስመን ቡድን ተመሳሳይ ነው እና አብዛኞቹ ትልልቅ ቡድኖች በዚህ አይነት መንገድ ነው የሚጫወቱት እና የፒርሎ ቡድን እንደዚህ ነው ለማለት አንችልም። በእግር ኳስ ሕይወቱ አንድም ጨዋታ በየትኛውም እርከን አሰልጥኖ የሚያውቅ አሰልጣኝ አይደለም። ስለዚህ ዝም መገመት ያስቸግራል። ግን አሁን የአውሮፓ እግር ኳስ እየሄደበት ካለበት መንገድ አንጻር ሲታይ ግን ምናልባት ዩቬንቱስ እንዲህ አይነት አጨዋወትን ሊመርጥ ይችል ይሆናል። አሁን እነዚህን ተጫዋቾች ይዞ ግን ያደርጋሉ የሚለው ጥያቄ ነው። ግብ ያስቆጥራሉ ሱዋሬዝ፣ ሮናልዶ ግብ ያስቆጥራሉ? እዚህ ላይ ክርክር የለም።
ከኳስ ውጪ ቡድኑን ያግዙታል የሚለው ላይ ግን ትልቅ ጥያቄ የሚያስነሳ ነው። እና ዩቬንቱስ የበለጠ እንግዳ ዝውውርም ነው ደግሞ፣ የእድሜ የቡድኑን የአማካኝ እድሜ መቀነስ አለበት እየተባለ ባለበት ጊዜ የ34 ዓመት ተጫዋች ነው ሊያስፈርም የተቃረበው። እና ልክ ነው፣ ወጣት ተጫዋቾች መጥተዋል፣ እንደ ዴያን ኩሉሴቭስኪ፣ ማኬኒ አይነት ተጫዋቾች ያስፈርመዋል። ግን ደግሞ እንደ ሱዋሬዝ አይነት ተጫዋቾችን ደግሞ ማምጣት ቡድኑ የተጫዋቾቹን የእድሜ profile መቀነስ ይፈልጋል ወይም አለበት እየተባለ ባለበት ጊዜ ሊፈጸም የተቃረበ ስለሆነ በእነዚህ ሁለት ምክንያቶች በጣም ጥያቄ የሚነሳበት አይነት
በጣም በጣም ብዙ ጥያቄ የሚያስነሳ ነው የሱዋሬዝ ወደ ዩቬንቱስ የሚደረግ ዝውውር። እንዲሁ ዝም ብለህ መጀመሪያ ስለ ዝውውሩ ስታስብ ወደ አእምሮ የሚመጣው የጆርጆ ኬሊኒ እና የሱዋሬዝን የ2014 የዓለም ዋንጫ ፍጥጫ ነው አይደለ? ኬሊኒ ነክሶ ተቀጥቶ ነው ከዛ በኋላ ወደ ባርሴሎና ሄደው። እንግዲህ በእግር ኳስ የማይቻል ነገር የለም። እነዚህ ሁለት ተጫዋቾች የቡድን አጋር ሆኖ ሊጫወቱ የሚችሉበት እድል አለ። አጨዋወትን በተመለከተ ግን በጣም ብዙ ጥያቄዎች ያስነሳል እንዳልከው። የመጀመሪያው ነገር በቀደም አንድሪያ ፒርሎ በራሱ የተናገረው ነገርና የሱዋሬዝ ፊርማ እርስ በርሱ የሚጋጭ ይመስለኛል። ምክንያቱም ከፊት ጀምሮ ፕሬስ የሚያደርግ፣ በ high pressure የሚጫወት ቡድን ነው መስራት የምፈልገው የሚል አንድ ቡድን በጣም ወጣት የሆኑ፣ በጣም ደጋግመን እንደምንለው በእድሜያቸው በጣም ለጋ የሆኑ ተጫዋቾችን ይዞ ነው ወደ ሜዳ መግባት የሚኖርበት። እና ለዛውም ብዙ ጊዜ በእንደዚህ አይነት pressure የሚጫወቱ ወይም በ high pressure የሚጫወቱ አሰልጣኞች superstar ኦች አይፈልጉም። ምክንያቱም በፍላጎት ወይም ደግሞ አሰልጣኞቹ እንዲሮጡ በሚፈልጉት ልክ ተጫዋቾቹ አይሮጡላቸውም የሚል ፍራቻ ስላለ ማለት ነው። እና ለዚህ ነው በእድሜ ወጣት የሆኑ፣ ራሳቸውን prove ያላደረጉ ግን ደግሞ prove ለማድረግ የሚወዱ ወይም ደግሞ በእንደዚህ አይነት መንገድ ይሄ willing runners የሚሏቸው በቃ ለመሮጥ ፈቃደኛ የሆኑ። ለዚህ ነው እኮ የርገን ክሎፕ ለምሳሌ ለሊቨርፑል ተጫዋች ማስፈረም ሲፈልጉ መጀመሪያ ሁለት ነገር ይጠይቃሉ ይላሉ። የመጀመሪያው ልምምድ ትወዳለህ፣ መሮጥስ የሚል ጥያቄ ይጠይቃሉ የሚባለው። እና የየርገን ክሎፕ ቡድን ውስጥ እንዴት አይነት ሯጮች እንዳሉ ግልጽ ነው። ያለማቋረጥ የሚሮጡ፣ ቢሮጡ ቢሮጡ የማይደክሙ በጣም ብዙ ተጫዋቾች አሉ። እና ስለዚህ በእንደዚህ አይነት pressure መጫወት የሚፈልግ ቡድን ሱዋሬዝን እያስፈረመ ነው ወይም ደግሞ ሱዋሬዝን እያመጣ ነው የሚል ነገር ስትሰማ ጥያቄ ይፈጥራል። ሁለተኛው ነገር እንደ ሮናልዶ አይነት ተጫዋች ክለብ ውስጥ ካለ ከሮናልዶ የሚፈለገውን ነገር ለማግኘት ለሮናልዶ ምቹ platform መፍጠር ይኖርብሃል። ለምሳሌ ማሲሚሊያኖ አሌግሪ የዩቬንቱስ አሰልጣኝ በነበሩበት ጊዜ ለሮናልዶ ሜዳ ውስጥ በተለይ ደግሞ በአግባቡ ፕሬስ አለማድረግ ወይም ደግሞ ቡድኑ ሲጠቃ የቡድኑ የመከላከል ስራን ካለማገዝ ጋር ሊመጣ የሚችለውን deficiency ማንዙኪችን ልክ ከሮናልዶ እንቅስቃሴ ጋር የተዛመደ ሩጫ እንዲያደርግ ማድረግ ወይም ደግሞ ማዘዝ ነበር። ለምሳሌ ሮናልዶ ከመስመር ላይ ተነስቶ እንደ ከዚህ ቀደሙ አክስ ውስጥ እንደፈለገ like የመግባት trickery ው የለውም። ሩጫዎቹ፣ እንትኖቹ፣ mobility ው ቀንሷል የሚል ነገር ይነሳል። ወይም ደግሞ ወደ ዩቬንቱስም ሲመጣ expect ይደረጋል። ስለዚህ የሮናልዶን አሯሯጥ ታሳቢ ያደረገ እንቅስቃሴ ማንዙኪች እንዲያደርግ፣ የሮናልዶን ችግሮች compensate እንዲያደርግ ታስቦ ነው ማንዙኪች እዛ ቦታ ላይ ይጫወት የነበረው። በዚህም ሮናልዶ ተመችቶት ነበር በአንጻራዊነት ከማንዙኪች ጋር መጫወት። ጎንዛሌ ሂጓይን ይህንን ለማድረግ ready አይደለም፣ ወይም ደግሞ እንደዚህ አይነት ተጫዋች አልነበረም። በተመሳሳይ አሁን ሉዊስ ሱዋሬስ ሲመጣ ይህንን ለማድረግ የሚያስችል physical condition ላይም አይደለም። Like አሁን የድሮ የሱዋሬዝ aggression፣ የድሮ stamina በ34 ዓመቱ ሊኖር አይችልም። ልክ የሚዩኒኩ ጨዋታ ላይ ያየነው እኮ ይሄንን ነው። በቃ የባርሴሎና የፊት መስመር ተጫዋቾች ፕሬስ አያደርጉም ስንል ሱዋሬዝ ፕሬስ እያደረገ አይደለም። ይሄ ደግሞ የሱዋሬዝ መለያ የነበረ ነገር ነው። ከተከላካይ ጀርባ መሮጥ፣ ተጋጣሚዎችን ማስጨነቅ፣ ኳስ መንጠቅ፣ ያለማቋረጥ harass ማድረግ የሱዋሬዝ ባህሪ ነበር። ይሄንን አሁን እያደረገው አይደለም። ምክንያቱ ደግሞ እድሜ ነው። እና ከሮናልዶ ሩጫዎች ጋር ራሱን ለማዋደድ ሉዊስ ሱዋሬስ ማሪዮ ማንዙኪች አይደለም። በብዙ መንገድ በትልቅነት ሊሆን ይችላል፣ በአጨዋወት ባህሪ ሊሆን ይችላል፣ በተለያዩ ምክንያቶች። እና እንደውም አንደኛው ማውሪዚዮ ሳሪ የሚፈልጉትን ነገር ዩቬንቱስ ቤት ውስጥ እንዳይተገብሩ አድርጓቸዋል የሚባለው አንደኛው ነገር የሮናልዶ አጨዋወት ነው። በሚገባ የተጫዋች ፕሬስ አያደርግም። ደጋግመን እኛም እዚህ ስቱዲዮ ውስጥ ስናነሳው ነበር። ለምሳሌ pressing ደግሞ የመጀመሪያው መከላከል ነው። ማድሪድ ሮናልዶ ከወጣ በኋላ አይነተኛ የ pressing ቡድን ሆኗል። የበለጠ aggressive ሆኗል። የተጋጣሚ ቡድን ትንሽ ኳስ ከተቀባበለ በኋላ በቶሎ የሚቀማ፣ ፕሬስ የሚያደርግ፣ ጫና የሚፈጥር ማድሪድ ሆኗል። ይሄ ደግሞ በጣም ለጋነቱ ስለመጣ የመጣ ነው። እና ዩቬንቱስ ውስጥ ይህንን ለማድረግ ትክክለኛው ፈራሚ ሉዊስ ሱዋሬዝ አይመስልም። የሮናልዶ አጨዋወት የተከላካይ አማካዮቹ ላይ ሳይቀር ጫና የሚፈጥር፣ ሮናልዶ ከሚነሳበት የግራ መስመር ለተጋጣሚ ቡድን ኳስ የመጀመሪያ ምርጫ የሚሆን ነው። ከሮናልዶ ጀርባ ወይም ደግሞ ሮናልዶ የሚተወውን ቦታ ቶሎ ኳስ build ሲያደርጉ እዛ ቦታ ላይ ኳስ የመጣል አዝማሚያ የሚታይባቸው ስለሆኑ ማለት ነው። እና ከዚህ አንጻር especially ደግሞ ዩቬ በ high line ልጫወት የሚል ከሆነ፣ በእንደዚህ አይነት pressure ልጫወት የሚል ከሆነ እንዴት እንደሆነ ግልጽ አይደለም። እና
ምናልባት ሴሪያው ላይ ላይሆን ይችላል ችግሩ። ሴሪያው ላይ ዩቬንቱስ በደንብ ፕሬስ አያደርግም እየተባለም average ሆኖም 2 ተከታታይ ዓመት ሴሪያውን ወስዷል። ማለት ረጅም ጊዜ ነው የወሰደው፣ ግን በደካማዎቹ ሁለት season ኦች፣ በአሌግሪ የመጨረሻው season፣ በዘንድሮ በሳሪ ግራ የተጋባ ዓመትም ስር ቡድኑ ሴሪያውን ወስዷል። ምናልባት በሚቀጥለው ዓመት ጠንካራ ያለ ፉክክርና ይሆናል፣ ግን ዩቬንቱስ አሁንም candidate መሆኑ አይቀርም ዋንጫ ለመውሰድ። ሮናልዶ ያለበት ቡድን ነው፣ factor ነው ሮናልዶ ብቻውን። ምናልባት ኢንተር ሚላን ልክ የሮናልዶ አይነት game winner የለውም፣ match winner። በጣም አስቸጋሪ በሆኑ ጨዋታዎች ላይ ሮናልዶ ብዙ ነጥብ ወስዶላቸዋል ዘንድሮ። ሴሪያው ላይ ላይሆን ይችላል፣ ግን ዩቬንቱስ obsession ኑ ሴሪያው አይደለም። እንደምናውቀው 9 ዓመት ስለ ዋንጫውን ስለወሰዱ አሁን አኜሊ እየተባለ ያለው ብዙም አይደለም የምናጣው ነገር። አሁን አንድ አመት ዋንጫ ባንወስድ ግን ለየት ያለ ነገር ለመሞከር እድል አለን የሚል እምነት አላቸው። ለዚህ ነው አንድሪያ ፒርሎን ቡድን ውስጥ አሰልጣኝ አድርገው የቀጠሩት። ሴሪያው ላይሆን ይችላል። በጣም ዩቬንቱስ የሚቸገረው በሴሪያው ላይሆን ይችላል። በተለይ በቻምፒየንስ ሊግ ጨዋታዎች ግን እነዚህ best የሚባሉት ቡድኖች በሙሉ በጣም ጥሩ የ pressing ቡድኖች ናቸው። ቻምፒየንስ ሊግ በቅርብ ዓመታት የወሰዱ፣ ለፍጻሜ የደረሱ ቡድኖች በሙሉ ይህ አይነት ባህሪ ያላቸው እና በወሳኞቹ የቻምፒየንስ ሊግ moment ኦች ሊሆን ይችላል ሊቸገር የሚችለው ቡድኑ። አሁን አምና ዩቬ በአያክስ ተሸንፎ ሲወጣ በሁለቱም ጨዋታዎች የአያክስ ወጣት ተጫዋቾች እንዴት በ energy press ያደርጉ እንደነበር አይተናል። ሌሎቹም ቡድኖች ዘንድሮ semi-final ም final ም የደረሱት ፓሪስ ሳን ጀርማን አንድ በጣም አሻሽሎታል የተባለው ነገር ቡድኑ እንደ ፕሬስ በጣም ጥሩ ፕሬስ ማድረግ ጀምሮ ነበር። እስከ አንድ በጣም ጠንካራ ግብአት ነው እና ዋናዎቹ modern አሰልጣኞች በሙሉ ክሎፕንም ጓርዲዮላንም ሌሎቹንም ዘመናዊ አሰልጣኞች በሙሉ ብናይ ይሄንን ማድረግ ይፈልጋሉ። እና ምናልባት ሴሪያው ላይ በአብዛኛው ዩቬንቱስ retreat አድርገው የሚጫወቱ ቡድኖችን ስለሆነ የሚገጥመው ምናልባት ቶሎ ኳሱን መቀማት ግዴታው ላይሆን ይችላል። ብዙ ቡድኖች ዩቬንቱስን ሲገጥሙ ለዩቬንቱስ ክብር ሰጥተው መጫወታቸው፣ ወደ ራሳቸው ሳጥን ተጠግተው መጫወታቸው አይቀርም። ትልቁ ችግር የሚሆነው በቻምፒየንስ ሊግ ለዩቬንቱስ እንደዚህ አይነት ፋታ መስጠት የማይፈልጉ ትልልቅ ቡድኖችን ሲገጥም ሱዋሬዝ፣ ሮናልዶና ዲባላን አንድ ላይ ማሰለፍ ያዋጣሉ የሚለው ነው። እና ያው ግን በአብዛኛው አስተያየት መስጠት የምንችለው ግን ፒርሎ ምን አይነት ጨዋታ ነው የሚጫወተው፣ ምን አይነት እግር ኳስ ነው የሚጫወተው የሚለው በንድፈ ሀሳብ ደረጃ ያለው አስተሳሰብ ይኖራል። ግን ደግሞ አንዳንድ አሰልጣኞች ያሏቸውን ተጫዋቾች adapt ያደርጋሉ። ስለዚህ በአንድ በኩል በኃይለኛ pressing መጫወት ሳይሆን ወይ በ medium pressing ወይ በ medium block የሚጫወት ወይ ደግሞ በጣም ወደ ኋላ ፈግፍጎ የሚጫወት ቡድን ሊሆን ይችላል፣ አናቅም። እና እሱም መጽሐፉ ላይ adapt ማድረግ የሚፈልግ አሰልጣኝ እንደሆነ ነው የሚጽፈው። እና እንዲያውም በእግር ኳስ በታክቲኩ በታሪክ ምርጡ አሰልጣኝ አንቶኒዮ ኮንቴ ነው ብሎ ያምናል። አንቶኒዮ ኮንቴ እዛ መልበሻ ክፍል ውስጥ የፈጠረው ነገር ተአምር ነው ይላል። እና አንቶኒዮ ኮንቴ ደግሞ ልክ በነ ጓርዲዮላ ፕሬስ ያደርጋል፣ ግን በነ ጓርዲዮላና በነ ክሎፕ type አይደለም እሱ፣ ወይም አሁን ባየርን የሃንዚ ፍሊክ ቡድን በሚያደርግበት መንገድ አይደለም። ስለዚህ more counter attacking እግር ኳስ መጫወት ነው የሚፈልገው። ወደ ኋላ retreat አድርጎ ምንድነው ያኛውን ቡድን የዛኛውን ቡድን pressure absorb አድርጎ ከዛ በኋላ በ counter ነው መጫወት የሚፈልገው። በ fast break አናቅም። ምንም ስለማናውቀው አሰልጣኝ መናገር አንዳንድ ጊዜ በጣም አስቸጋሪው ነገር እሱ እና ዩቬንቱስን በተለይ በመጀመሪያዎቹ 2 ወራት ካየን በኋላ የፒርሎ ቡድን እንደዚህ ነው መጫወት የሚፈልገው። ምናልባት ሱዋሬዝና ሮናልዶን adapt ለማድረግ ሊሞክር ይችላል። እንዳልከው ፕሬስ ሁለቱ ተጫዋቾች በፍጹም እንደማያደርጉ እርግጠኛ መሆን ይቻላል። ምናልባት ከስፔን የተሻለ አሁን የጣሊያን እግር ኳስ less physical ነው። ልክ እንደ ለዚህ ነው ተጫዋቾች እድሜያቸው በጣም ከገፋም በኋላ ከፍተኛ ግብ አስቆጣሪ ሲሆኑ የምናየው። ሮናልዶ ሳይቸገር በሮናልዶ individually ካየኸው የሚገርሙ 2 ዓመታትን ያሳለፈው። የዩቬንቱስ structure ላይ ምን ለውጥ አመጣ የሚለው ሌላ debate ነው። በትክክል ዩቬንቱስ እንዲያውም ባለፉት 2 ዓመታት በጣም መጥፎ ነበር እንደ ዩቬንቱስ። እዛ ውስጥ ሮናልዶ ምን contribute አድርጓል? Significantly contribute አድርጓል። ምክንያቱም ሮናልዶን adapt ማድረግ ነበረባቸው። ሮናልዶን adapt ለማድረግ የቡድኑ የሆኑ essence ኦችን መተው ነበረባቸው፣ ወሳኝ ነገሮችን መተው ነበረባቸው። ለዚህ ነው አንዳንድ ጊዜ ተናጠልና ወልን፣ ቡድንንና ግለሰቦችን ነጣጥለህ ስታይ የተለያየ ምስል የምታገኘው። ለዚህ ነው ሮናልዶ በግሉ ከዚህ በፊትም እንዳነሳነው በታሪክ ፈጥኖ 50 ግብ ላይ የደረሰው ተጫዋች ሆኗል። ችግር የለም ማለት ግን ደግሞ ቡድኑ ላይ ምን ተጽዕኖ፣ እግር ኳስ ደግሞ በቀኑ መጨረሻ የቡድን ስፖርት ነው። ቡድኑ ላይ አጠቃላይ ምን ተጽዕኖ አመጣ የሚለው ደግሞ ሌላ ራሱን የቻለ ትንታኔ የሚሰጠው ነው። እና እንዳልከው ዝውውሩ ካለቀ በኋላ የተወሰኑ ጨዋታዎችን ካየን በኋላ ዩቬንቱስ ላይ ምን አይነት ተጽዕኖ አመጣ የሚለውን እናያለን።
እኔ የሻምፒየንስ ሊጉ ልክ ነው ዋነኛው የዩቬንቱስ ጥያቄ ነው። ግን ደግሞ እኔ አሁን በሴሪያውም ትልቅ ጥያቄ የሚነሳበት ዓመት ይሆናል ብዬ አስባለሁ። ልክ ነው፣ አዲስ አሰልጣኝ ነው ፒርሎ፣ ምን ሊያደርግ እንደሚችል፣ ምን ሊፈጥር እንደሚችል አናውቅም። እግር ኳስ ላይ እንደዚህ ነው እንደዚህ ነው ብለን መቋጠር የማንችላቸው በጣም ብዙ ነገሮች አሉ። ግን ኢንተር ሚላን ከአንቶኒዮ ኮንቴ ጋር ሁለተኛ ዓመቱን ያሳልፋል። ዘንድሮ ኢንተር ሚላን በጣም በሁሉም ነገር የተሻሻለ ወይም ደግሞ ካለፉት ዓመታት በጣም ጠንካራ፣ በእያንዳንዱ ነገር መሻሻል የታየበት ቡድን ሆኗል። ስለዚህ በአንጻራዊነት አሁን ከገዛቸው ግዢዎቹ ከአንቶኒዮ ኮንቴ ሁለተኛ ዓመት መቆየት፣ ከዛ ደግሞ የዩቬንቱስ ተጫዋቾች በእድሜ አንድ ጨምረው ከመምጣትና ሊለወጥ ከሚችሉ አጨዋወታቸው አንጻር ለኢንተር ሚላን የተሻለ እድል ልንሰጥ እንችል ይሆናል። ከዚህ በተለየ መልኩ ግን በጣም ብዙ ጀብደኛ ቡድኖች በሴሪያው፣ የሻምፒየንስ ሊጉ ብቻ ሳይሆን ለዩቬንቱስ ሴሪያው የሚያስፈራዋል የምለው፣ በጣም ብዙ ጀብደኛ ቡድኖች ሴሪያ ውስጥ ማየት ጀምረናል። ብዙ ጎል የሚቆጠርበት ሊግ እየሆነ ነው። በጀብድ የሚጫወቱ አሰልጣኞች እየመጡ ነው። ስለዚህ ዩቬንቱስ በእነዚህ ጨዋታዎች ዘንድሮ ሲፈተን ተመልክተናል። አሁን ደግሞ ይበልጥ ሊፈተን የሚችልበት እድል እንዳለ ግልጽ ነው። ምክንያቱም አሁን በዚህኛው ዘመን እግር ኳስ transition መቆጣጠር የሚችሉ ቡድኖች ናቸው ማሸነፍ የሚችሉት ይባላል አይደለ? Transition መቆጣጠር የማይችል ቡድን በጣም በብዙ አጋጣሚ ሲቸገር እናያለን። እንዳልከው ትልልቆቹ ሁሉ ቡድኖች የሚጫወቱት በ high pressure፣ በ high line ነው የሚጫወቱት። ከፊት ጀምሮ ፕሬስ የሚያደርግ ቡድን ይኖራቸዋል። በእንደዚህ አይነት መንገድ ተጋጣሚዎቻቸውን ያሸንፋሉ። አብዛኞቹ ቡድኖች እንደዚህ ነው የሚጫወቱ። ከዩቬንቱስም ይህን expect እናደርጋለን። በእነዚህ ምክንያቶች ይሆናል ብዬ አላስብም። ይሄ ከእድሜ አንጻር እንደገና ደግሞ ልክ ነው አሰልጣኙ ምን ሊፈጥር ይችላል፣ እሱ በሂደት የምናየው ነገር ነው። ግን transition በተመለከተ
አንድ ተስፋ የሚኖረው ከሱዋሬዝ ውጭ ያሉት ዝውውሮች በሙሉ ካያቸው በ average 22 ዓመታቸው ነው። ወጣቶችን ነው ቡድኑ እያመጣ።
ኩሉሴቭስኪ በጣም ጥሩ ዓመት አሳልፎ ነው የመጣው። ዲባላ በጣም ዘንድሮ ጥሩ ጊዜ ነበር ያሳለፈው።
አርቱር አላቸው ከባርሴሎና፣ average 22። ማኬኒ ያለ በጣም ጥሩ ፕሬስ ማድረግ የሚችል የ midfield engine መሆን ይችላል ብሎ ተስፋ
በውሰት የመጣ ተጫዋች፣ አሜሪካዊ ተጫዋች ማለት ነው።
ከሼልካ የመጡት ተጫዋች እና ሌሎችም ወደ ኋላ መስመርም ተጫዋቾች አሏቸው፣ ወጣት ተጫዋቾች አሏቸው። አሁን ደሊት አንድ አመት ጨምሮ ነው የሚመጣው ቡድን ውስጥ፣ በደንብ ልምድ አግኝቶ ሴሪያውን ለምዶ የሚመጣበት አመት ነው። ሜሪ ደሚራል አላቸው። ሌሎች የሚጨምሯቸው ዝውውሮች ሊኖሩ ይችላሉ፣ አናቅም። ግን አሁን ሌሎቹ አሁን ሶስት አራት ፈራሚዎች እስካሁን ነበሯቸው። ከሱዋሬዝ በስተቀር ያሉ ተጫዋቾች ግን በአብዛኛው ቡድኑ ለማደስ እየሞከሩ ነው። ኢጓይን ወጥቷል፣ ከዲራ ሊወጣ ነው፣ ማቱዲ ወጥቷል። እንደዚህ በእድሜ የገፉ ተጫዋቾችን ቀስ እያሉ ለመቀነስ እየሞከሩ ይመስላል። በእርግጥ መሀል ላይ dynamism ላያንሳቸው ይችላል። ምክንያቱም አሁን እንዳልኩት አርቱር አላቸው፣ ማኬኒ መጥቷል። እዚህ ላይ አድሪያን ራቢዮ አለ። እሱም በጣም ወጣት ወጣት ገና 25 ዓመቱ ነው። ስለዚህ ወጣት ተጫዋቾች አሏቸው ይሄ midfield ላይ። እና እንግዲህ ምን ያህል ይሄ ብዙ rotate የሚደረግበት season ሊሆን ይችላል። እያንዳንዱን ጨዋታ ሮናልዶና ሱዋሬዝን ላይጠቀሙ ይችላሉ እና ግን more ካየን በኋላ የበለጠ
አዎ፣ እነዚህ ተጫዋቾች ይላመዳሉ አይላመዱም፣ በሚፈለገው ልክ ይጫወታሉ አይጫወቱም የሚለው ነገር በራሱ ራሱን የቻለ አንድ ጥያቄ ነው። ግን ለእኔ ቅድም እንዳልኩ ለምሳሌ አሁን ከዚህ ከ transition ጋር ተያይዞ ለምሳሌ አሁን ሲቲ እንደ ክለብ በጣም በ transition የሚቸገር አይነት ክለብ አልነበረም አይደለ? ዘንድሮ ግን በ transition በጣም ብዙ ጎሎች የሚቆጠሩበት አይነት ቡድን ሆኗል። ምክንያቶች ሲነሱ ነበር። የዳቪድ ሲልቫ እድሜ ሲባል፣ የፈርናንዲኒዮ ጉዳይ ሲባል፣ ከዛ በኋላ ወደ ቪንሰንት ኮምፓኒ ጉዳይ ልክ እንደዚሁ ተያያዥ ነገሮች በጣም በብዛት ይነሳሉ እና ከዚህ አንጻር ዩቬንቱስ ቤት ውስጥ ምናልባት የእነዚህ ተጫዋቾች ልክ አሁን ሮናልዶ ማድሪድ ውስጥ ፕሬስ አለማድረጉ በዚህ ደረጃ ተጽዕኖ ፈጥሯል የሚል ነገር ካነሳ ወይም ደግሞ የዳቪድ ሲልቫ ለብቻው ፕሬስ አለማድረጉ ወይም የ pressing ቁጥሮቹ መቀነስ ሲቲ ላይ የዚህን ያክል ተጽዕኖ ፈጥሯል በሚል በትንሹ እንኳ መነሳት ከቻለ ይሄ ደግሞ ዩቬንቱስ ቤት ምን ያክል ትልቅ ችግር ሊፈጥር ይችላል የሚለው አንድ ራሱን የቻለ headache ነው ብዬ አስባለሁ። በሂደት እናየዋለን። ሌሎች የዝውውር ጉዳዮችን እኔ አንድ ከዚህ ከጆርጂኖ ቫይናልደም ጋር የተያያዘ ጉዳይ እያየሁኝ ነበረ። የዚህም ተጫዋች ጉዳይ በጣም ትልቅ ጥያቄ ፈጥሯል። ዩቬንቱስ፣ I mean ሊቨርፑል ተጫዋቹን ማቆየት ይፈልጋል የሚል አንድ ነገር እየተመለከትኩኝ ነበር። ግን አሁን ያሉት ልዩነቶች ለተጫዋቹ ሊሰጥ ያሰበው የኮንትራት መጠን ወይም ደግሞ የጊዜ ርዝመትና ተጫዋቹ የሚፈልገው የኮንትራት መጠን አንድ አይደሉም። ስለዚህ ወደ ባርሴሎና የመሄድ ፍላጎት አለው። አሁን ከተፈጠረው የገንዘብ ቀውስ አንጻር ደግሞ የ29 ዓመቱን ሆላንዳዊ ሊቨርፑል ለሚቀጥለው ዓመት በነጻ ማጣት አይፈልግም። ስለዚህ ሊቨርፑል ተጫዋቹን ለመሸጥ ይገደዳል። ግን ደግሞ አንዳንድ ነገሮችን እያጤነ ነው ተብሏል እና በጣም durable ነው፣ ያለማቋረጥ ይጫወታል። ከ2016 ጀምሮ የእሱን ያክል ጨዋታ ሊቨርፑል ውስጥ ያደረገ የለም። በአመት ውስጥ ቢያንስ በአማካይ 47 ጨዋታዎች የማድረግ አቅም አለው። ከዛ ውጭ ደግሞ ከቡድኑ senior ተጫዋቾች ወይም ደግሞ የመሪነት ባህሪ ካላቸውና ለመሪነት ከተመረጡ ውስን ተጫዋቾች መካከል አንዱ ነው። ይህ ተጫዋች እንግዲህ ወደ ባርሴሎና ሊሄድ የሚችልበት እድል በደንብ እንዳለ አሁን መረጃዎች ጠቁሟል። የግዥ ወይም ደግሞ የዋጋ ልዩነት ነው እንጂ ሊቨርፑል ተጫዋቹን ሊያጣው ስለመሆኑ ግልጽ ነው ተብሏል። ከየርገን ክሎፕ ጋር ዛሬ ወይ ነገ በሚያደርገው ንግግር ወደ ባርሴሎና ይሄዳል አይሄድም የሚለው ነገር እልባት ያገኛል ተብሏል።
አዩ፣ የባርሳን ካነሳህ ባርሰሎና በባየር ሙኒክ 8-2 የተሸነፈ ዕለት ሮናልድ ኪውማን ለፊሊፔ ኮቺኞ ስልክ ደውሎለት ነበር ብሏል። የኮቺኞ ወኪል ኪያ ጆራብቺያን ያለታ ማታ ነው የደወለለት እና በጣም የሚወደው ተጫዋች እንደሆነ፣ የሚቀጥለው ዓመት የባርሴሎና አሰልጣኝ ሆኖ ቢቀጠር፣ ያን ያልተቀጠረም ገና፣ የቡድኑ አካል ማድረግ እንደሚፈልግ ነግሮታል የሚል ንግግርን ትናንትና ከቶክ ስፖርት ጋር የነበረው ቃለ ምልልስ ላይ ተናግሯል። እና ከዛ በኋላ ያው ኩማን የባርሴሎና አሰልጣኝ ሆኖ ከተቀጠረ በኋላ ኮቺኞን ከዝውውር ጋር የሚያያይዙት ሪፖርቶች በሙሉ ነው የጠፉት ወዲያው። ግን ያለታ ምሽት ነው ደውሎ እንዴት የሚያደንቀው ተጫዋች እንደሆነ የነገረው። ከዛ በኋላ እንግዲህ የባርሴሎና እቅድ ውስጥ በሚቀጥለው ዓመት እናየዋለን የሚል አስተያየት ሰጥተዋል። ከዛ ውጪ ትላንትና ሜሲና ኮማን ተነጋግረው ነበር የሚል መረጃ ማይቻለሁ እና ስለ አምበልነቱ ጉዳይ ነው። እንግዲህ ብዙ ቡድኖች እንደ ሊዮኔል ሜሲ በይፋ የዝውውር ጥያቄ ያቀረቡ ተጫዋቾቻቸውን ቡድን ውስጥ እንኳ ቢያቆዩቸው አምበል አያደርጓቸውም እንደሚታወቀውና የሜሲን አምበልነት በተመለከተ ጥያቄ፣ ምክንያቱም ልቡ የሸፈተ ተጫዋች ነው፣ ቡድን ውስጥ ሳይፈልግ ነው የሚቆየው፣ ሀቅ ነው እሱ። ባርሰሎና በሆነ መንገድ አስገድዶ ተጫዋቹን ቡድን ውስጥ አቆይቶታል እና አምበልነቱን በተመለከተ ተነጋግረዋል። አሁን እንግዲህ ሁለት አማራጭ አለ። አንደኛው አሁን ያለውን መንገድ መቀጠል ነው። ሜሲ አንደኛ አምበል ነው። ከዛ ፒኬ አለ፣ ቡስኬትስ።
ሰርጂ ሮበርቶ።
ሰርጂ ሮቤርቶ አለ።
ሰርጂ ሮበርቶ
እና ቡስኬትስ ናቸው አምበሎች። ሜሲ አንደኛ አምበል ነው። አንደኛው ይሄኛውን፣ ሁለተኛው ደግሞ በቅርብ ጊዜ እየተደረገ እንዳለው፣ አርሰናል ውስጥ ኡናይ ኤሜሪ እንዳደረጉት፣ ጓርዲዮላ ሲቲ ውስጥ አደርገዋለሁ እንዳለው መልበሻ ክፍል ውስጥ ተጫዋቾቹ እንዲወስኑ ማድረግ ነው፣ ድምጽ እንዲሰጡ ማድረግ ነው። እና ግን አምበልነቱን በተመለከተ አሁን ያው ጥያቄዎች አሉ። ምክንያቱም ብዙ ጊዜ እንዲህ አይነት ተጫዋቾች አሁን መልበሻ ክፍል ውስጥ ተጫዋቾቹ ሜሲ ስለሄደበት መንገድ ተጫዋቾቹ ውስጥ ምን አይነት ግምት አላቸው? በጣም public መሆኑን፣ በይፋ ጥያቄ ማቅረቡን የማይስማሙበት ተጫዋቾች ሊኖሩ ይችላሉ እና እነሱን በአምበልነት እንዲመራ ማድረግ ትክክል ነው ወይ የሚለው ላይ እስካሁን ድረስ መግባባቶች የሉም። ግን ትላንትና ይሄንን በተመለከተ በሁለቱ ሰዎች፣ በአምበሉና በአሰልጣኙ መካከል፣ በሜሲና በኩማን መካከል ውይይት ነበር ተብሏል።
አርሰናል ካሰናበታቸው ሰዎች መካከል አንዱ የሆነውና ላለፉት 25 ዓመታት አርሰናል ውስጥ ቆይታ የነበረው ፍራንቼስካ ቺጋዎ አርሰናል ውስጥ በነበረኝ ነገር ሁሉ በጣም ደስተኛ ነኝ፣ የስኬት ዓመታት ነበር ያሳለፍኩት ብሏል። እንግዲህ አርሰናል የ international scouting head ነው። ከምልመላ ጋር የተያያዙ ጉዳዮች ላይ በዋናነት የሚሰራ፣ የሎረን፣ የፋብሪጋዝ፣ የቫንፐርሲ፣ የሳንቲ ካዞላና የሄክቶር ቤሪንን አይነት ዝውውሮች መፈጸም የቻለ ትልቅ ስካውት ነው እና በአርሰናል በነበሩት በእነዚህ ዓመታት ደስተኛ እንደነበረ፣ የዚህ ትልቅ ፕሮጀክት አካል በመሆኑም እንደሚኮራ ተናግሯል። ፋብሪጋዝ ወዲያው ነበር ምላሽ የሰጠው። በነገራችን ላይ የዛሬ 15 ዓመት አንተ ባታየኝ ባትመለመለኝ ኖሮ እንደዚህ አይነት ፋብሪጋዝ ወይም ደግሞ እንደዚህ አይነት ሰው አልሆንም ነበር አይነት አስተያየት ሰጥቷል። ከአርሰናል በመውጣቱ ደስተኛ አይደለም፣ ግን ደግሞ ያው ማምረር አያስፈልግም፣ ወፍራም ቆዳ የሚያስፈልግሃል አይነት ነገር ብሏል እና ከአርሰናል ጋር የተለያየበት መንገድ ግን ያው እንዳላስደሰተው ግልጽ ነው። የፓትራይስ ወጣት ቡድን አባል ነበረ። ከዛ በኋላ ወደ ባርሴሎና B ቡድንም ልክ እንደዚሁ መሄድ ችሏል። ከረዥም ዓመታት በኋላ ነው አርሰናልን የለቀቀው። በአርሰናል የእነዚህ ሁሉ ዓመታት ቆይታ በጣም ብዙ ክለቦች የእንውሰድ ጥያቄ ግን አቅርበውልኝ ነበር ብሏል። ልክ እንደ ቬንገር ሁሉ።
የአስገራሚ ነው እንዳልከው 1988 ላይ የአርሰናል ወጣት ቡድን የኤፍኤ ካፕ ዋንጫ ሲወስድ እነ ኬቨን ካምቤል የነበሩበት፣ ስቲቭ ማሮ የነበሩበት ቡድን አባል ነበር። ከዛ በኋላ ነው እንግዲህ ጉዳት ብዙ ያስቸገረው። ግማሽ British ግማሽ Spanish ነው። ከዛ በኋላ ወደ ጋሊሲያ ሄዶ ህይወቱን ይመራ የነበረው እዛ ነው። የተወሰነ ጊዜ ለባርሴሎና ተጫወተ፣ እዛም አልተሳካለትም። ሌሎች ክለቦች ተጫወተ፣ እዛም አልሆነለትም። መጨረሻ ላይ ነው ቬንገር የአሰልጣኝነት ባጅ ሊሰራ ሲመጣ ከዚህ ሰው ጋር የተዋወቁት። ያው ጓርዲዮላን ጨምሮ ብዙ ትልልቅ ሰዎች አርሰናል ውስጥ ነው የ coaching badge ኣቸውን የሰሩት እና አንደኛው እሱ ራሱ ነው። እና ከዛ በኋላ መልማይ ያደረጉት መጀመሪያ አካባቢ የጂኦግራፊው ስፋት ስፔን እና ፖርቱጋል አካባቢ ያሉ ተጫዋቾችን ነበር እንዲመለምል የተደረገው።
እንደ ሉዊስ ቦአሞርቴ አይነት ተጫዋቾችንም ሲመለምሉ ድርሻ ነበረው። ከዛ በየሀገሩ ደግሞ በጂኦግራፊ መልማዮችን በየክፍለ ዓለሙ ማሰማራት ሲጀምሩ ስቲቭ ሮሊ ነው የዓለም አቀፍ ምልመላው ኃላፊ የነበረው። ከዛ ለምሳሌ ዢልስ ግሪሞንዲ የቀድሞ የአርሰናል ተጫዋች የፈረንሳይ መልማይ ሆነ። ዳኒ ካርባሲዮን በአሜሪካና በላቲን አሜሪካ ያሉ ተጫዋቾች እንዲመረምር ተደረገ። ኦርኒ ሌኒ የሚባል አንድ ሌላ መልማይ ነበራቸው፣ እሱም ከላቲን አሜሪካ እንዲመለምል ተደረገ። ፍራንሲስ ጋጂጋኦ ደግሞ ከስፔንና ከፖርቱጋል ባሻገር ወደ ሌላው ዓለም እንዲሰፋ ጭምር ተደረገ። ከ Spanish በተጨማሪ ወደ ሆላንድም ሄዶ ቅድም እንዳልከው እንደ ቫን ፐርሲ አይነት ተጫዋቾችን ጭምር መልምሏል እና ብዙ የሚደነቅ ሰው ነው የነበረው። በአነስተኛ ገንዘብ ተጫዋቾች ሲያመጣ ቡድኑ ከስፔን አሁን ቅድም ስታነሳ ከፋብሪጋዝ ውጪ የፍራን ሜሪዳ የሚባል ተጫዋች መጥቶ ነበር። በኋላ ወደ አትሌቲኮ ማድሪድ ሄደ። አርሰናል አዲስ ኮንትራት አቅርቦለት ጥያቄውን ውድቅ አደረገ። አትሌቲኮ ማድሪድ ውስጥ ሄዶ ጠፋ እንጂ ጥሩ ተስፋ ያሳየ ተጫዋች ነበር። ጆን ቶራል የሚባል ከሄክቶር ቤሪን ጋር ወደ አርሰናል አብሮ መጥቶ የነበረ ወጣት ተጫዋች ነበር። ለበርሚንግሃም በውሰት ሰጥተውት ጥሩ ግራ እግር ነበረው፣ ግን ይሄም ብዙ ጉዳት ያስቸግረው የነበረ ተጫዋች ነው። አሁን በትልቅ ደረጃ የተጫወተ አይመስለኝም። የጄራርድ ፒኬ፣ ሊዮኔል ሜሲ፣ ሴስክ ፋብሪጋዝን ዝውውር ጭምር ያደረገው እሱ ነው። ሄክቶር ቤሪንን የመለመለው እሱ ነው።
ፒኬ እና ሜሲን ለአርሰናል የማስፈረም እድሉ ነበረም ብሏል።
ሁለቱ እድል ነበራቸው። በተደጋጋሚ ቬንገርም ሳንቲ ካዞርላን ከመለመሉት ሰዎች መካከል አንደኛው ነው። ከሪያል ኦቪዬዶ ጀምሮ ነው አርሰን ቬንገር ሳንቲ ካዞርላን ይከታተሉት የነበረው። ምን ያህል በቀደም ስናነሳ ነበር ምን ያህል አሰልጣኞች ትልልቆቹ ክለቦች ውስጥ ያለው የምልመላ መዋቅር። ትላንትና ስለ ካይ ሀቨርትስም እያየው
በ10 አመቱ ነው ሌቨርኩሰን የወሰደው።
በ10 አመት ነው የወሰደው። ግን ቼልሲ ላምፓርድ ሳይቀጠር ጀምሮ፣ ላምፓርድ የቼልሲ አሰልጣኝ ሳይሆን ጀምሮ ተጫዋቹን ያውቀው ነበር። ይከታተል ማወቅ እንኳን ሁላችን እናውቀዋለን፣ ግን በጥብቅ ይከታተለው ነበር። ሳሚር ናስሪንም ይሄኛው ሰውዬ ማታን ወደ አርሰናል ለማምጣት ተቃርቦ ታስታውስ እንደሆነ ሴስክ በለቀቀበት ክረምት ማታ ወደ አርሰናል ሊዘዋወር ተቃርቦ ነበር። ከዛ ውጪ ሞንሪያል ገና ወደ ቪያሪያል ሳይሄድ በፊት አርሰናል በአንድ ክረምት ሞንሪያልና ሴዛር አስፕሊኩዌታ ሁለቱም ወደ አርሰናል ከኦሳሱና ለመፈረም ተቃርበው ነበር። ሁለቱም ተጫዋቾች መጨረሻ ላይ ነው ዝውውሩ ሳይሳካ የቀረው። አርሰናል አላስፈረመውም እንጂ ከሴንት ኤቲየን ፒየር ኤሜሪክ ኦባሜያንግ ሊያስፈርም ሲጥር ቬንገር በኋላ ዝውውሩን አልፈቀዱም እና ተጫዋቹ ወደ ሞናኮ ሄደ። ከዛ በኋላ ነው አድጎ በኋላ የዶርትሙንድ ተጫዋች ሆነና ምን ያህል ብዙ ተጫዋቾችን ይመለምል እንደነበር የሚያሳይ ነው። መጨረሻ ላይ በተለይ ስታት ዲኤንኤ የሚባለው ኩባንያ ከመጣ በኋላ የተወሰኑ ልዩነቶች በዚህ በሳይንስን በጣም ትኩረት በሚያደርገው department ና አይናቸውን ብቻ በሚያምኑ መልማዮች መካከል ልዩነት መፈጠር ጀመረ ይላሉ። አሁን በጣም ቆንጆ ቃለ ምልልስ አድርጓል። አዩ የጊዬም ባለጌን የዩቲዩብ ገጽ የሚከታተሉ አድማጮቻችን እዛ ላይ ሊያገኙት ይችላል። በጣም interesting ሰው ነው። አርሰናል ከቀነሳቸው 55 የ staff አባላቱ መካከል አንደኛው ፍራንሲስ ጋጂጋኦ ነው እና ልክ ነህ። በጣም አንዳንድ መልማዮች የሚናገሩት ነገር ለምሳሌ ኢስኮ ማንቸስተር ዩናይትድ ውስጥ ያልተቀላቀለበትን ምክንያት ከዚህ በፊት ስናነሳ ጭንቅላቱ ለሰውነቱ ይተልቃል፣ በጣም ጭንቅላቱ ትልቅ ነው ብሎ ነው ያላስፈረመው።
ደግሞ እርምጃውና ሩጫው ነው።
አሯሯጩ ብዙ ነገር ነው ብቻ ተጫዋች ሲመለምሉ የሚያዩትና በጣም ቆንጆ ቃለ ምልልስ ነው። ልክ ነህ።
በጣም አሪፍ፣ ሙሉ ሊከታተሉት ይችላሉ። ወደ አንተ ልምጣና ሌላ አንድ ጉዳይ እናንሳ።
የክሪስ ስሞሊንግ ወደ ሮማ ሊዘዋወር ተቃርቧል የሚል መረጃም ከጣሊያን እየወጣ በተለይ ጂያንሉካ ዲ ማርዚዮ እንዲህ አይነት መረጃ ይዞ ወጥቷል። ባለፈው አመት ጥሩ season ነበር ያሳለፈው ስሞሊንግ፣ አበቃለት ከተባለ በኋላ በጣም በጣም ቆንጆ season ነበር ያሳለፈው። አሁን የ2 አመት ኮንትራት ፈርሞ ወደ ሮማ ሊዘዋወር ተስማምቷል ወይም ተቃርቧል የሚሉ መረጃዎች ወጥተዋል። ሌላ በጣም የገረመኝ ሪፖርት ደግሞ ፓሪስ ሳን ዠርማን የቫሌንሲያውን ጆፍሪ ኮንዶግቢያን ለማምጣት እየመለመለው ነው ተብሏል። ያበቃለት መስሎ ነበር። ያው ቫሌንሲያ እንደምታውቀው ወደ 13 ተጫዋቾች ከቡድኑ የማሰናበት እቅድ ይዞ ብዙዎቹን እያሰናበተ ነው ያለውና
የፒተር ሊም አካሄድ ልክ አይመስልም።
አይመስልም። በጣም ብዙ ወጣት ተጫዋቾች መምጣት ይፈልጋሉ። በእርግጥ አሁን በአማካኝ ክፍላቸው ላይ ፍራንሲስ ኮክለን እና ዳኒ ፓሬሆ ወደ ቪያሪያል ሄደዋል። ፌራን ቶሬስ ወደ ሲቲ ሄደዋል። ሌሎችም ብዙ ተጫዋቾች ለቀዋል። አሁን ደግሞ ጆፍሪ ኮንዶግቢያን ፓሪስ ሳን ዠርማን ለማስፈረም ከሚፈልጋቸው ተጫዋቾች መካከል አንደኛው ነው ተብሏል። ስለዚህ ዝውውሩ ይሳካሉ የሚለውን እናያለን። ፒቺኒ የሚባል ጣሊያናዊ ተጫዋችም አላቸው። እሱ ደግሞ ወደ አታላንታ ተዘዋውሯል። ከዛው ከቫሌንሲያ በ1 አመት የውሰት ውል ማለት ነው እና
February ላይ 36 አመት ይሞላዋል። ግን ደግሞ ምንም የመቀነስ ወይም ደግሞ የመውረድ ምልክቶች አይታዩበትም። አሁንም ያለማቋረጥ ጎሎች ያስቆጥራል። የኢራናዊውን አሊ ዳይ 109 ጎሎች፣ ለብሔራዊ ቡድን የተቆጠሩ 109 ጎሎች ክብረ ወሰን ለመጋራት ትንሽ ብቻ ነው የቀረው። ትላንትና ሁለት ጎሎች አስቆጥሯል። 101 ጎል ላይ ደርሷል። እንግዲህ 100ና 101ኛ ጎሉን ነው ያስቆጠረው። እንግዲህ አሊ ዲያይ በጣም ለብዙ ክለቦች ተጫውቷል። አንዳንዶች ለብሔራዊ ቡድን ጨዋታ ሲል በክለብ ደረጃ ብዙ ጨዋታ አያደርግም ነበር ይሉታል። ግን ደግሞ በዋናነት እንደ ጆርጅ ሀጂ ወይም እንደ ማራዶና፣ እንደ ስቶይኮቭ የብሔራዊ ቡድን ማሊያ ሲለብስ በ stature የሚገዝፍ አይነት ወይም ለብሔራዊ ቡድኑ በጣም ብዙ deliver የሚያደርግ አይነት ተጫዋች ነበር። በክለብ ደረጃ ግን የዛን ያክል ብዙ የተዋጣለት አልነበረም። In fact ማንቸስተር ዩናይትድ ከኋላ ተነስቶ ባየር ሙኒክን ባሸነፈበት የ99 የሻምፒየንስ ሊግ ፍጻሜ ተቀያሪ ወንበር ላይ ከተቀመጡ ተጫዋቾች አንዱ ነበር። ለእንደ ሚዩኒክ አይነት ክለቦች የመጫወት እድል ነበረው። ግን በብሔራዊ ቡድን ደረጃ 109 ጎሎች አስቆጥሮ በክለብ ደረጃ ግን ያስቆጠራቸው ጎሎች በ287 ጨዋታዎች ለብሔራዊ ቡድን ካስቆጠራቸው ጎሎች በሶስት ብቻ የሚበልጡ ናቸው እና ምን ያክል ለብሔራዊ ቡድኑ ሲጫወት የተሻለ እንደሆነ ያሳያል። ለማንኛውም ግን ሮናልዶን በተመለከተ ትላንትና ሁለት ጎሎች አስቆጥሮ እዚህ ሪከርድ ላይ ለመድረስ እየተንደረደረ ነው። 28 ዓመት ሲሞላው ሮናልዶ ለብሔራዊ ቡድን ያስቆጠራቸው ጎሎች መጠን 47 ነበር። ከዛ በኋላ ነው እንግዲህ አሁን በከፍተኛ ሁኔታ የጎል ማግባት ሪከርዱ ጨምሮ እዚህ የደረሰውና ልክ የአሊ ዳይ ሪከርድ የማይሰበር እንደሚመስለው ሁሉ አሁን የሮናልዶም ሪከርድ እንደ ማርክ ኦግደን ገለጻ ከሆነ ላይሰበር የሚችልበት እድል አለ። ምክንያቱም ሱኒል ቼትሪ የሚባል ህንዳዊ ተጫዋች ነው በጣም አሁን active የሆነና ለሮናልዶ ጎሎች ቅርብ ከሚባሉ ተጫዋቾች መካከል አንደኛው፣ 72 ጎሎች ነው ያስቆጠረው። In fact ሊዮ ሜሲ 70 ጎሎች አሉት። ሌቫንዶቭስኪ 61 ጎሎች አሉት። ይሄ ቼትሪ የሚባለው ተጫዋች ግን 36 ዓመቱ ስለሆነ የሮናልዶ ሪከርድ ላይ ለመድረስ በጣም አስቸጋሪ ይሆንበታል። ሊዮ ሜሲ ደግሞ የደቡብ አሜሪካ የማጣሪያ ወይም ደግሞ በተለይ በወዳጅነት ጨዋታዎች ካልሆነ በስተቀረ በነጥብ ጨዋታዎች፣ በወዳጅነት፣ I mean በነጥብ ጨዋታዎች የደቡብ አሜሪካ ተጋጣሚዎች ላይ ጎል ማስቆጠር በጣም ከባድ ነው፣ ፈታኝ ነው። ኪቶ ላይ ጎል ማግባት፣ ላፓዝ ላይ ጎል ማስቆጠር፣ ብራዚል፣ ኮሎምቢያ፣ ቺሌ፣ ኢኳዶር እነዚህ ሁሉ በጣም አስቸጋሪ ቡድኖች ናቸው።
ቺሌ ልክ ነው።
በጣም ጠንካራ ነው የደቡብ አሜሪካ ምድብ እና በጣም ብዙ ጎሎች አስቆጥሮ እዚህ የ100 ጎል ሪከርድ ላይ ይደርሳል ማለት በጣም ከባድ ይመስላል። ኔይማር ምናልባት 61 ጎሎች አሉት። ሌላኛው ደግሞ አሊ ማክፑት የሚባል የ29 ዓመት የዩናይትድ አረብ ኤሚሬትስ ተጫዋች አለ። በ83 ጨዋታ 63 ጎል ያስቆጠረ፣ የሮናልዶ ሪከርድ ላይ ምናልባት ሊደርሱ የሚችሉ ከሆነ እነዚህ የተሻለ እድል አላቸው በሚል ማለት ነው። እና እየገረመኝ የነበረው ግን ሮናልዶ 52 ጎሎች በ118 ጨዋታዎች፣ 52 ጎሎች ሲያስቆጥር 118 ጨዋታዎች ፈጅተውበት ነበረ። ከ30 ዓመቱ በፊት ነው እነዚህን ያደረገው። በየጨዋታ ወይም በተጫወተባቸው ጨዋታዎች 0.44 የጎል ማግባት መቶኛ ነበረው። 30 ዓመት ከሞላው በኋላ ግን ባደረጋቸው 47 ጨዋታዎች 49 ጎሎች አስቆጥሯል። ይሄ በየጨዋታው 1.04 ጎሎች ማለት ነው እና ምን ያክል 30 ዓመት ከሞላው በኋላ ብዙ ጎል ለብሔራዊ ቡድኑ እንዳስቆጠረ ይታወቃል። እና ምናልባት የበቀደሙ ጨዋታ ላይ ተሰልፎ ቢሆን ኖሮ አስቀድሞ 100 ጎል ላይ ይደርስ ነበር። ያው ንብ ነድፎት ነው ብለዋል። እግሩ ላይ ትንሽ ማለት ያው እግሩ ላይ በቀደም እግሩ ላይ በነበረበት ጉዳት ነው ያልተሰለፈው። ግን አንዳንዶቹ መረጃዎች ንብ ነድፎት ነው ብለዋል። ምን ያክል እውነት እንደሆነ አናውቅም። ኤስታዲዮ ደ ድራጋኦ ላይ ነው የመጀመሪያ ጎሉን ያስቆጠረው የ2004ቱ የአውሮፓ ዋንጫ ላይ። የበቀደሙም ጨዋታ ድራጋኦ ላይ ነበር የነበረው እና ምናልባት 100ኛ ጎሉ ላይ ይደርስ ነበረ። በዛ አጋጣሚ ግን ይሄ አልሆነም። ስዊድን ከሮናልዶ favorite ተጠቂዎች መካከል አንደኛዋ ናት። ሰባት ጎል ከተቆጠረባቸው የሮናልዶ ተጠቂዎች መካከል ስዊድን ትገኝበታለች። ሌሎቹ ሊቱዌኒያና ሉክዘምበርግ አይነት ቡድኖች እንደዚሁ ሰባት ሰባት ጎሎች ሮናልዶ ካስቆጠረባቸው ተጋጣሚዎች መካከል ይጠቀሳሉ። አሊ ዲያይ ከ109 ጎሎቹ 16ቱ ላኦስ እና ማልዲቭስ ላይ የተቆጠሩ ናቸው። ያው በእንደዚህ አይነት መንገድ እንግዲህ 109 ላይ ደርሷል። ስሪላንካና ኔፓል ወይም ደግሞ ሌባኖን ደግሞ አምስት አምስት ጎሎች በዚህ ተጫዋች ተቆጥረውበታልና ያው የተጋጣሚዎቹ ማንነት በመጠኑ የረዳው ይመስላል። የፖርቹጋል ቀጣይ ተጋጣሚዎች ፈረንሳይ፣ ስዊድን፣ ያው ስዊድንን በሜዳቸው ፈረንሳይን ደግሞ ሜዳ ላይና ከሜዳ ውጪ እንደዚሁም ክሮኤሽያን ይገጥማሉ። ከዛ ውጪ ሌሎች የ friendly ጨዋታዎችም አሉ። ትልቅ ክብረ ወሰን ነው። ትልቅ አጋጣሚ ነው። የአሊ ዲያይ ሪከርድ በቅርብ የሚሰበር ይመስላል በሮናልዶ።
ልክ ነው። እንግዲህ የክርስቲያኖ ሮናልዶ የፖርቱጋል ብሔራዊ ቡድን ጉዞ ብቻውን በጣም ብዙ ታሪክ የሚወጣው አይነት ነው። ያው በጣም ወጣት በነበረበት ጊዜ ሳይጠበቅ ነው ለፖርቱጋል ብሔራዊ ቡድን ሉዊስ ፌሊፔ ስኮላሪ የጠሩት። ገና ዩናይትድ የመጀመሪያው season ኑ ነበር።
ብዙ ይተች ነበር። ተስፋ ያሳያል፣ ግን ደግሞ ብዙ መደነስ የሚወድ ነው እንጂ real ተጫዋች አይደለም ብሎ የ lollipop ተጫዋች ነው ይሉት ነበር።
ልክ ጎሉ ጋር ሲደርስ ሁሉም ነገር ይከትማል።
እንደዛ አይነት ነገር ነው። የመጨረሻው የሶስተኛ የሜዳ ክፍል ላይ የሚወስናቸው ውሳኔዎች በሙሉ በጣም ችግር ነበረባቸው። ገና ያለ መብሰል የለጋነት ይታይበት ነበር። ከሩድ ቫን ኒስተልሮይም ጋር፣ ቫን ኒስተልሮይ ደግሞ ከቤካም ጋር መጫወት የለመደ ተጫዋች ነው። ቤካም ከ60፣ ከ40፣ ከ50 ሜትር እግሩ ላይ ነበር cross ቁጭ ያደርግ የነበረው እና ሮናልዶ ይህንን አያደርግም ነበር። ሮናልዶ የቤካምን 7 ቁጥር ነበር የለበሰው እና ከቫን ኒስተልሮይ ጋር ከፍተኛ ጠብ ውስጥ ገብቶ ነበር እንደምታስታውሰው። እና በእርግጥ የ FA Cup final ላይ በጣም ጥሩ ነበር የተጫወተው። እንዲያውም ቫን ኒስተልሮይ የጨዋታው ኮከብ ተብሎ ሁለት ግቦች አስቆጥሮ የጨዋታው ኮከብ የተባለበትን ሽልማት ለሮናልዶ ነበር የሰጡት። በጣም ግሩም ነበር። ከሚልዎል ጋር ነበር ጨዋታው የተደረገው፣ 3-0 ያለቀ ጨዋታ። ግን ያ season በጣም መውጣትና መውረድ የነበረው ነው። ያ season ብቻ ሳይሆን ከዛ በኋላ ያሉት ጥቂት ዓመታትም እስከ 2006 የዓለም ዋንጫ ድረስ ሮናልዶ ሁለት አይነት ስሜቶች ናቸው። ትልቅ እምቅ ችሎታ ያለው ግን ደግሞ ገና ለመብሰል ጊዜ የሚፈልግ አይነት ተጫዋች ይመስል ነበር እና ግን እዛ የአውሮፓ ዋንጫ ላይ ቅድም ያነሳኸው የፖርቱጋል ያዘጋጀችው እና ግሪክ የወሰደችው የአውሮፓ ዋንጫ ላይ ግሪክ ላይ ነበር ግብ ያስቆጠረው፣ 2-0 እየተመሩ ሲማውን ቀይሮ ገብቶ ነው የተጫወተው። ከዛ በኋላ በእያንዳንዱ ጨዋታ ቋሚ ሆኖ ነበር የተጫወተው። ቼክ ሪፐብሊክንም ሲያሸንፉ ማን ነው ከዛ በኋላ በሌላም ጨዋታ እንዲሁ በጭንቅላቱ ግብ አስቆጥሮ ነበር እዛው ጨዋታ ላይ ከሆላንድ ጋር። 2006 የዓለም ዋንጫ ላይም በጣም ወጣ ወረድ ያለ የዓለም ዋንጫ ነበር ያሳለፈው። ከሆላንድ ጋር ሲጫወቱ ታስታውስ እንደሆነ ተጎድቶ ወጥቶ ተጠባባቂ ወንበር ላይ ተቀምጦ ሲያለቅስ እናስታውሳለን። ያው ዴኮ በጣም ያደንቀዋለን። ከ442 ጋር የተጻፈ አንድ ቃለ ምልልሱን እያየሁ እንደሱ አይነት energy ያለው ተጫዋች በእግር ኳስ ሕይወቴ አላየሁም። ከብዙ ትልልቅ ተጫዋቾች ጋር ተጫውቻለሁ። Prime ሮናልዶ በአንድ ቀን ሶስት ጨዋታ ማድረግ የሚችል ነበር ይላል። ያን ያህል energy ነበረው እና ወደ ልምምድ ስንመጣ ወደ ልምምድ ሜዳ ጠዋት ተጫዋቾች ሲመጡ 45 ደቂቃ ቀድሞ ጂምናዚየም ነው የነበረው ገና ያኔ ወጣት በነበረበት ጊዜ። ለነገሩ የእግር ኳስ ሕይወቱን ከትንሽነቱ ጀምሮ ስታይ ያው ጠንካራ ሰራተኝነትን በተመለከተ በጣም በተለየ አድናቆት የሚነገርለት አይነት ተጫዋች ነው። Natural potential አለ። ለምሳሌ ፍጥነቱን በልምምድ አታመጣም። ፈጣን ሆነህ ልትፈጠር ትችላለህ። እንዲህ አይነት ነገር ይመጣል። ግን በልምምድ ያመጣቸው ነገር አንድ ሰው በጣም በርትቶ ሲለማመድ ምን መሆን እንደሚችል፣ ስራውን ሲያከብር እና እንዴት ሲታትር ትልቅ መሆን እንደሚችል የሚያሳይ ነው እና አሁን ደግሞ ቅድም እንዳልከው እድሜው በዚህ ደረጃ እንኳን ሆኖ ግብ አስቆጥሯል። በረጅም ጊዜ እኔ አሁን ቅድም ከጠቀስካቸው ተጫዋቾች ምናልባት እንደ ኪሊያን ኤምባፔ አይነት ገና 10 15 ዓመት በትልቅ ደረጃ ሊጫወቱ የሚችሉ ተጫዋቾች ምናልባት ክብረ ወሰኑ ላይ ሊደርሱ ይችላሉ። ገና ካሁኑ በጣም ትልቅ maturity ያላቸው አሁንም double digit ግብ ላይ የደረሱ ተጫዋቾች አሉ። በተለይ ኤምባፔን ነው የምጠብቀው። አሁን በምናየው ልክ የሚያድግ ከሆነ የሚቀጥለው 10 ዓመት የእሱ ይመስላል እና ምናልባት እሱ ሊወስድ
በብሔራዊ ቡድን ሪከርድ ኔይማርም በጣም ጥሩ አካሄድ ነው የሚሄድ።
ኔይማርም ጥሩ አካሄድ። የኤምባፔ advantage ምንድን ነው? እና አንዶራን ምናምን ሊገጥም ይችላል እና እነሱ ላይ ብዙ ግብ ቅድም የኔይማርን ስታነሳ ሜሲ ያለበት አይነት challenge ነው ያለበት። Of course የእሱ አስደናቂ ነው። የኔይማር ቁጥር በጣም ተአምር ነው። ሮናልዶን ሁሉ አልፎታል። ከፔሌ ቀጥሎ ሁለተኛው ብዙ ግብ ለብራዚል ብሔራዊ ቡድን ያስቆጠረው እሱ ነው። ግን ደግሞ ቅድም ስታነሳ የተጋጣሚዎቹን አይነት፣ በደቡብ አሜሪካ ያለው የማጣሪያ ውድድር ክብደት ራሱ እኮ አንተ የሚገርምህ አንድ አህጉር ሆኖ ብዙዎቹ ሀገራት የቀጥታ flight የለም።
እንዴ jet lag ኡ ራሱ አሁን 20 ሰዓት አስራ ምናምን ሰዓት
ረጅም ሰዓት ሄዳ እና እዛ ሄዶ መጫወት መቼስ በጣም ፈታኝ ነገር ነው እና ደግሞ ቡድኖቹ የሚናቁም አይደሉም። አሁን እዛ በጣም ደካማ የምትለው ቬኔዙዌላ እንኳን በጣም ጠንካራ፣ በጣም ጠጣር የተከላካይ ክፍል ነው። የላቲን አሜሪካ ውስጥ ያለው spirit ም በጣም አስቸጋሪ ነው። አርጀንቲናን ሊገጥሙ ሲመጡ ይሄ ላቲን አሜሪካ ውስጥ ብቻ ያለ የሚመስል መንፈስ አለ።
የጋራ ቸሯ የሚሉት
ዩራጓይ ውስጥ ያለው ግን ሌሎቹም ሀገራት ውስጥ የምታይበት አይነት ማለት ነው እና በረጅም ጊዜ ካየነው ምናልባት የኤምባፔ ሊሆን ይችላል፣ የሮናልዶም ምናልባት የአሊዳይም ክብረ ወሰን ላይ ሊደርስ የሚችለው እና ብዙ የሚደነቅ ነው። ኩዊንተን ፎርቹን ሲናገር ስለ ወጣትነቱ ልምምድ ሜዳ ላይ መጀመሪያ አካባቢ dribble ያደረግህና ቀጥሎ ወይ pass ከማድረግ ወይ ሙከራ ከመሞከር ይልቅ ያንን dribble ያደረገውን ተጫዋች ጠብቆ መልሶ dribble ያደርገው ነው እና በጣም ያንን ተጫዋቾችን embarrass በማድረግ፣ በማዋረድ፣ ይሄ እነሱ ላይ ፌንታ በመስራት ይደሰት የነበረ ተጫዋች ነው ይላል። End product አልነበረውም፣ መጨረሻ ላይ ውሳኔዎቹ ትክክል አልነበሩም ይላል እና ግን ከዛ ውጭ በራሱ ላይ ያለው እምነት ልክ ሞሐመድ አሊ ስለ ራሱ ያለው አይነት እምነት ነው። ሁልጊዜም ወደ ዩናይትድ መልበሻ ክፍል ከመጣበት ጊዜ ጀምሮ እንግሊዝኛ አይናገርም ነበር።
ግን ብዙ ጊዜ ይላቸው የነበሩ ቃላት "I am the best" ይለን ነበረ ገና በ18 ዓመቱ ማለት። እንግዲህ ዩናይትድ መልበሻ ክፍል ውስጥ ምን አይነት ተጫዋቾች እንደነበሩ ማሰብ ትችላለህ። ፖል ስኮልስ፣ ሪያን ጊግስ፣ ሩድ ቫን ኒስተልሮይ፣ ሪዮ ፈርዲናንድ፣ ሮይ ኪን ምናምን የነበሩበት መልበሻ ክፍል ውስጥ ነው የመጣውና እዛ መልበሻ ክፍል ውስጥ ራሱን impose ያደረገበት መንገድ እኔ ነኝ ምርጡ ቢል በጣም ለብዙ ሰው ድፍረት የተሞላበት ሆኖ ሊቆጠር ይችላል። ግን ልምምድ ሜዳ ላይም ያው ተጫዋቾቹን አበሳቸውን ያሳያቸው ነበር። በኋላ 2006 የዓለም ዋንጫ ላይ ነው፣ ያ የዓለም ዋንጫ ላይ ጥሩ ዓለም ዋንጫ አሳለፈ። ከሩኒ ጋር ያ ነገር ተፈጠረ። ወደ እንግሊዝ ሲመለስ "I hate Ronaldo" የሚል ብዙ ቲሸርት ይሸጥ ነበር እንግሊዝ አካባቢ። በሄደባቸው የተጋጣሚ ሜዳዎች በሙሉ ብዙ ተቃውሞ ይሰማበት ነበር። ከዚህ በፊት አንተም ስታነሳ እንደነበረው ያ የሮናልዶን አዲሱን የምናውቀውን ማሽን የሆነውን፣ መጨረሻ ላይ ውሳኔዎቹ በሙሉ የተስተካከሉትን፣ 40 ምናምን ግብ በአንድ ዓመት የሚያስቆጥረውን ሮናልዶን ያየነው ከ2006 የዓለም ዋንጫ በኋላ ነው። ያንን adversity፣ ያንን ጥላቻ፣ ያንን ተቃውሞ፣ ያንን ጩኸት በሙሉ ለራሱ እንደ energy ነው የተጠቀመ፣ እንደ ጥሩ ኃይል መስጫ ነው የተጠቀመባቸው፣ እንደሚያበረታታ ነገር ነው የተጠቀመው እና ከዛ በኋላ በእያንዳንዱ ሂደት ጥሩ ነው የተጫወተው። ያው አሰልጣኞች፣ የተለያዩ አሰልጣኞች አሰልጥነውታል። ፖርቱጋል ብሔራዊ ቡድን ውስጥ ከስኮላሪ በኋላ የመጡ አሰልጣኞች ነበሩ። አንዳንዶቹ ለረጅም ጊዜ የሚያውቁት፣ አንዳንዶቹ ብዙ ጊዜ አብረው ያልሰሩ ነበሩ። ለምሳሌ ካርሎስ ኪሮዥ መጥተው አምበል ያደረጉት ካርሎስ ኪሮዥ ናቸው። ከ2010 የዓለም ዋንጫ ላይ ቡድኑ ግብ ያው መከላከል የሚወዱ ናቸው። 16 ወር ግብ አላስቆጠረም በሳቸው ስር። ወደ ዓለም ዋንጫው ሄደው በስፔን ከተሸነፉ በኋላ ለምንድን ነው የተሸነፋችሁት? አንተስ ለምንድን ነው ግብ ማስቆጠር ያቃተህ ብለው ሲጠይቁት ይሄ ጥያቄ ኪሮዥን ሂዱና ጠይቁት ይላል። ከጥቂት ቀን በኋላ ካርሎስ ኪሮዥ ከኃላፊነታቸው ይነሳሉ። በጣም የተስማማው ግን ከዚህ ከፈርናንዶ ሳንቶስ ጋር ነው። ፈርናንዶ ሳንቶስ ደግሞ ወደ ዩናይትድ ከመሄዱ በፊት ስፖርቲንግ ሊዝበን ውስጥ ለመጨረሻ ጊዜ ያሰለጠኑት አሰልጣኝ ናቸው እና ለረጅም ጊዜ ያውቃቸዋል እሳቸውን። ወደ ፖርቱጋል ብሔራዊ ቡድን ሲመጡ እሱ በሚስማማው መንገድ ቡድኑን መስራት ጀመሩ። 2012 ላይ ታስታውስ እንደሆነ በስፔን ነው አይደል በመለያ ምት የተሸነፉት። አምስተኛዋን የፍጹም ቅጣት ምት እመታለሁ ብሎ ሲጠብቅ እሱ ጋር ሳይደርስ ነው ያለቀው እና በጣም ነበር ያዘነው። 2014 የዓለም ዋንጫ ላይ እንዲሁ ብዙ ጥሩ ጉዞ አላደረጉም። እሱም ከቻምፒየንስ ሊግ ጉዳቱ ጋር ነው ወደ ዓለም ዋንጫ የሄደው፣ ጥሩ አልተጫወተም። 2016 ላይ የአውሮፓ ዋንጫውን ሲያሸንፉ ያው እንግዲህ ምንም የምድብ ጨዋታ አላሸነፉም። በአጠቃላይ በውድድሩ ላይ በ90 ደቂቃ ያሸነፉት ጨዋታ አንድ ጨዋታ ብቻ ነው። ዌልስን 3-0 ያሸነፉበት ጨዋታ።
ምርጥ ሶስተኛ ሆኖ ነው ያለፉት።
ምርጥ ሶስተኛ ሆኖ ነው ያለፉት። ግን ምርጥ ሶስተኛም ሆኖ ካለፉ ምርጥ ሶስተኛ ሆኖ እንዲያልፉ ያደረጋቸው ሮናልዶ ነው። ምድብ ላይ ያስቆጠሯቸውን ግቦች በሙሉ ሃንጋሪ ላይ ከተቆጠረች አንድ ግብ በስተቀር እሱ ነው ያስቆጠረው። ሃንጋሪ ላይ በጣም ጥሩ flick ነበር ያስቆጠረው። ክሮኤሽያ ላይ ግብ ሲያስቆጥሩ እሱ የመታውን ሙከራ ነው ሱባሲች ሲተፋው ኳሬዝማ ያስቆጠረው። ዌልስ ላይ ሁለት ግቦችን ያስቆጥሯል እና የፖርቱጋል ጉዞ ልክ ነው ብዙ ጥያቄ የሚነሳበት ነው። ግን ያንን ያህል እስከ final የደረሱበትም ምክንያት ክርስቲያኖ ሮናልዶ ነው የነበር። ያ የአውሮፓ ዋንጫ format ብዙ ክርክር የሚያስነሳ ነውና እንደዚህ ያለ ነው እንግዲህ ትላንትና 101 ግቦች ላይ የደረሰው። አንድ ማመን የሚያስፈልገው ነገር የአውሮፓ ውስጥ የሚጫወት ተጫዋች መሆኑ አግዞታል። ግን አንዳንድ ሰዎች እና እንግዲህ ራሱን prove ለማድረግ ወደ ላቲን አሜሪካ መሄድ አለበት የሚሉ ሰዎች አሉ። ወደ ላቲን አሜሪካ መሄድ የለበትም። ግን አንዳንዶቹ ሀቆች ለምሳሌ ሊቱዌኒያ ነው ብዙ ግብ ያስቆጠረው፣ ሊቱዌኒያ ላይ ነው ሰባት ግብ፣ ሉክዘምበርግ ላይ አምስት ግብ፣ አንዶራ ላይ አምስት ግብ።
ሉክዘምበርግ ላይ ሰባት ናቸው። ሰባት ጎል ሉክዘምበርግ ላይ ይመስለኛል።
እኔ ያየሁት ላይ ዩኤፋ ያወጣው ላይ አምስት ነው ያየሁት። ሊቱዌኒያ ላይ ነው ብዙ ግብ ያስቆጠረው። ስዊድን ላይ እንዲሁ ብዙ ግብ አስቆጥሯል። አንዶራ ላይ በርካታ ግቦች፣ አሁን ብዙ ግብ ያስቆጠረባቸው
ነገር ላቲቪያ፣ ኢስቶኒያ፣
እነዚህ ፋሮ አይላንድ፣ ሃንጋሪ፣ ሰሜን አይርላንድ፣ ስፔን ላይም ሶስት ግቦች አስቆጥሯል። ሩሲያ ላይ ሶስት ግቦች፣ ዴንማርክ ላይ ሶስት ግቦች፣ ስዊዘርላንድ ላይ ሶስት ግቦች፣ ቤልጅየም ላይ እንዲሁ ሶስት እያለ እንግዲህ ይሄዳል እና ተጫዋቹ በአብዛኛው ማለት ይሄ ስለዚህ ክብረ ወሰን ያለን ክብር ከፍተኛ ነው፣ ምንም ጥያቄ የለውም። ግን አውሮፓ ውስጥ መጫወቱ ግን አግዞታል። ምክንያቱም እነዚህ ትንንሽ ሀገራት በአብዛኛው በቀደም እሁድም ስናነሳ እንደነበረው በትልልቆቹ የእግር ኳስ ሀገራት በሰፊ ውጤት የሚሸነፉ ናቸው። ግን ሌላ አውሮፓዊ ተጫዋች ለምን አላደረገም የሚል ደግሞ ክርክር ያስነሳል። እሳት የላሱ አውሮፓውያን አጥቂዎች እናውቃለን። ቲየሪ ኦንሪ የፈረንሳይ ምንጊዜም ግብ አስቆጣሪ ነው፣ ግን 50 ግብ ላይ ነው ያለው። ዳቪድ ትሬዜጌ 40 ምናምን ግብ ነው ያስቆጠረው። ማለት እነዚህ ሀገራት በተፈጠሩበት ጊዜ ይጫወቱ የነበሩ ናቸው። አሁን የቀደመውን ትልልቆቹ ሪፐብሊኮች ሳይፈርሱ ያለውን ጊዜ እንኳን ብንተው በቅርብ ዓመታት ያሉ በጣም የምናደንቃቸው አውሮፓውያን አጥቂዎች እነ ራውልም ሌሎችም ትልልቅ አጥቂዎች እነዚህ ሀገራት ባሉበት ተጫውተው የሮናልዶን ያህል ግብ አላስቆጠሩም እና exceptional ነው፣ ምንም ልዩ ነው። ሌላ ተጫዋች ምናልባት ሲያደርገው በህይወት ዘመን ላናይ እንችላለን። እንደ ኤምባፔ አይነት ተጫዋቾች በሚፈለገው መጠን በምንጠብቀው መንገድ ካደጉ ምናልባት ከ10 ዓመት በኋላ ሊደርሱበት ይችላሉ። ስዊድን ላይ ነው ግብ ያስቆጠረው። የመጀመሪያው ቅጣት ምት ደግሞ 100ኛ ግብህን የምታስቆጥር ከሆነ በእነዚህ አይነት መንገድ ነው ማስቆጠር ያለ። በጣም ቆንጆ ቅጣት ምት ነው። ያው አንድ የሚታቸው በቅርብ ጊዜ 100ኛ ግቡን ማስቆጠር ማነው ቅጣት ምት ማስቆጠር እንደ ድሮ አልቻለም ይባል ነበር፣ ግን በጣም ቆንጆ ለዩቬንቱስም መጨረሻ አካባቢ የተወሰኑ ቆንጆ ቅጣት ምቶችን ሲያስቆጥር አይተናል። ትላንትናም 100ኛ ግብን ካስቆጠርክ በእንደዚህ አይነት መንገድ ነው ማስቆጠር የሚገባው። ጉዞ በሙሉ በጣም መቼስ በጣም ያው ፖርቱጋል ብሔራዊ ቡድን ውስጥ መውጣት መውረድ ነበረው። እንደ ብዙ ትልልቅ ተጫዋቾች ሁሉ ለክለቡ ነው ጥሩ የሚጫወተው የሚል ትችት ነበር፣ ይተች ነበር ሮናልዶ። እንደምታውቀው ከዩሮ 2016 በፊት እኮ በጣም ብዙ ይተች ነበር። እንዲያውም ቡድኑን inhibit አድርጎታል። የነ ፊጎን ኃላፊነት መሸከም አልቻለም። ለማድሪድና ለማንቸስተር ጥሩ ይጫወታል፣ ግን ለፖርቱጋል ጥሩ አይጫወትም የሚል ትችት ነበረበት። ጥያቄ የለውም። በተለይ tournament ኦች ላይ፣ ማጣሪያዎች ላይ ፖርቱጋል ብዙ አይቸገርም አይደል? ትልልቆቹ ሀገራት በአብዛኛው አይቸገሩም። ግን ዋና ውድድሮች ላይ ዩሮ 2012ንም ብታይ፣ 2008 ዩሮንም ብታይ፣ 2014 የዓለም ዋንጫ ላይ ጥሩ tournament ኦች አልነበሩም ለሮናልዶ። እንዲያውም በዓለም ዋንጫ እኮ በጥሎ ማለፍ ጨዋታ ግብ ሳያስቆጥር ረጅም ጊዜ ነበር የቆየው። በአውሮፓ ዋንጫም ተመሳሳይ ነው። ግን ከዩሮ 2016 በኋላ የዩኤፋ ኔሽንስ ሊግንም ባለፈው ዓመት ወሰዱ። አምበል ነው፣ ትልቅ responsibility ን የወሰደው። ስለዚህ የተቀላቀለ ነገር ነው። ሮናልዶ እነዚህ ሁሉ ሀገራት ላይ ነው ግብ ያስቆጠረው፣ እውነት ነው። ግን ደግሞ ሌሎች ተጫዋቾች ደግሞ አላደረጉትም። ይሄ በአውሮፓ ዋንጫ በዋናው ውድድር ታሪክም የፌሬንክ ፑሽካሽን ክብረ ወሰን ሰብሯል ባለፈው የአውሮፓ ዋንጫ ላይ፣ 2016 የአውሮፓ ዋንጫ ላይ። እና በአውሮፓ ተጫዋቾችም ይሄ የእሱን ያህል ግቦችን በዓለም ዋንጫ ያስቆጠረ ተጫዋች ይሄም አስደናቂ ነው እና ልዩ ቁጥር ነው፣ የተለየ milestone ነው።
Transform ያደረገበት መንገድ በጣም ይገርማል። ወደ ዩናይትድ ከመጣ በኋላ ያሳየው እድገት፣ ወደ ስፔን ከሄደ በኋላ የጨመረው ቁመና በጣም አስደናቂ ነው። እንደ ተጫዋች እንዴት evolve እንዳደረገ በእያንዳንዱ ከአጨዋወት ጋር፣ ከክለብ ጋር፣ ከብሔራዊ ቡድን ጋር ወይ ከክለብ ጋር፣ ከእድሜ ጋር በጣም በብዙ መንገድ ራሱን adjust ያደረገበት መንገድ በጣም ያስደንቃል። መቼስ ሮናልዶ ምን ማድረግ እንዳለበት የሚነገረው አይነት አይደለም። ከእድሜው ጋር ሰውነቱን ማስተካከል ቢኖርበት ወይም ደግሞ እንዴት መጫወት እንዳለበት adjust ማድረግ ቢኖርበት በእያንዳንዱ አጋጣሚ ለራሱ የሚሆነውን ነገር ለመምረጥ ጊዜውንና ቦታውን በአግባቡ የሚያውቅ አይነት ትልቅ professional ነው። ይሄ በጣም ያስደንቀኛል። ከዛ ውጭ ግን የትላንትና በጣም ካስገረሙኝ ነገሮች አንዱ ሮናልዶን በፍላጎት ሁሌም አታማውም። ይሄ ስለ ራሱ ያለው ምልከታ ሁልጊዜም በእንደዚህ አይነት አጋጣሚዎች የተለየ ነገር እንዲሰራ ያደርገዋል። ለዚህ ነው ሆርጌ ቫልዳኖ ሮናልዶ the most profitable ego ነው ያለው፣ በጣም አትራፊ ነው፣ ከ ego በጣም የሚያተርፍ ሰው ቢኖር ሮናልዶ ነው ይላል ቫልዳኖ ሲናገር። እና ሰዎች አይወዱኝም ብሎ ያስባል ሮናልዶ፣ ወይም ደግሞ ሰዎች የሚጠሉኝ ልክ እሱ እንደሚለው ከዚህ ቀደም በጣም ጎበዝ፣ ቆንጆ፣ ሀብታም ስለሆንኩኝ ነው ብሎ ስለሚያስብ ለምሳሌ እነዚህን ሰዎች ስህተት ላይ ለመጣል የተሻለ መጫወት አለበት ሁልጊዜም። ከዛ ደግሞ ሁልጊዜም የሚፎካከረው የሚቀናቀነው ሮናልዶ ባለበት ዘመን የተፈጠረ የምንጊዜው ምርጥ ተጫዋች ነው እየተባለ የሚነሳ ተጫዋች አለ። እሱ ደግሞ ሁሌም እንደሚለው ይሄ የበለጠ እንዲሰራ ሌላ ምክንያት ይሆነዋል እና ከራሱ ego በጣም ያተረፈ ነው እና በፍላጎት ብዙ የሚታማ አይነት አይደለም። ግን ትላንትና በጣም የተለየ ሆኖ ደግሞ ካየነው ነገር አንዱ ፍጥነቱ ነው። ማለት ዩቬንቱስ ቤት ውስጥም አንዳንድ ምልክቶቹ ገርመውናል እና ትላንትና በጣም ፈጣን የሆነ ሮናልዶ በአጋጣሚዎች ተመልክተናል። ይሄም ከእድሜ ጋር አሁን February ላይ 36 ዓመት ከሚሞላው ተጫዋች ብዙ የሚጠበቅ አይነት አይደለም። ይሄ በጣም አስገራሚ ነው። ቅድም እንዳልኩት ሮናልዶ ምን ማድረግ እንዳለበት የሚነገር አይነት professional አይደለም። ይሄንን ነገር ጠንቅቆ ያውቃል። ለማንኛውም ከዚህ በኋላ የአሊ ዳይን ሪከርድ የመስበሩ ነገር እውን ይመስላል። ትንሽ ጨዋታዎች ነው የሚቀሩት። የ2008 ጎሎች ናቸው ሪከርዱን ለመጋራት የሚቀሩት፣ ለመስበር ደግሞ 9 ጎሎች ማለት ነው። የ2020 የወዳጅነት ጨዋታዎች ወደ 2021 መጥተዋል አይደለ? በዚህ በኮቪድ ምክንያት። ስለዚህ እነዛ አሉ። የኔሽንስ ሊግ ጨዋታዎች ይጠበቃሉ። ሪከርዱን መስበሩ ግልጽ ነው የሚመስለው። ግን ቅድም እንዳልነው ምናልባት የትኛው ተጫዋች ነው ከደቡብ አሜሪካ ወይም ደግሞ ከአውሮፓ የሮናልዶ ሪከርድ የሚጋራው የሚለው ነገር ትልቅ ጥያቄ ያለው። የኔይማር አካሄድ ጥሩ ቢመስልም እነ ቺሊን፣ ፓራጓይን፣ ኡራጓይን፣ አርጀንቲናን፣ ኮሎምቢያን አሁን ወይም ደግሞ እነ ኢኳዶርን በጣም በነፋሳማ ኪቶ መግጠም በጣም አስቸጋሪ ነው። ስለዚህ የ100 ጎል ሪከርድ ላይ ከደቡብ አሜሪካ መድረስ በጣም አስቸጋሪ ይመስላል። ይህንን ነገር ማሳካት ይቻሉ አይቻሉ አናውቅም። ሊዮ ሜሲ 70ኛ ጎሉ ላይ ነው ያለው። ይህንን ነገር ለማድረግ እንግዲህ ቀጣይ ጨዋታዎች በጣም ወሳኝ ነው የሚሆኑት። ሮናልዶ ግን ሪከርድ መስበሩ ብዙ የሚቀር አይመስልም። የመጨረሻ ጉዳዮቻችንን እናንሳ። የደብሮይነ ጉዳይ አልተነሳም።
የእሱን አንስተን ያው ትላንትና የፕሮፌሽናል እግር ኳስ ተጫዋቾች ማህበር የአመቱ ምርጥ ተጫዋች ተብሎ ተመርጧል። የፕሮፌሽናል እግር ኳስ ተጫዋቾች ማህበር ወጣት ተጫዋች ተብሎ ደግሞ ትሬንት አሌክዛንደር አርኖልድ አሸንፏል። ይህንን ሽልማት ምርጥ 11ቸውንም ሰርተዋል። ልክ እንደዚሁ የኬቨን ደብሮይነ መቼስ ሲቲ በጣም በውጣ ውረድ የተሞላ አመት ቢያሳልፍም ግን ያው ትንሽ እንትኑ ዘግይቷል። አሁን ሊጉን መጠናቀቁ ከረሳ ነው በኋላ የተሰጠው ሽልማት ነው። አሁን የእንግሊዝ ፕሪሚየር ሊግ ካለቀ ወራት ሆነዋል እና አዲሱ season ሊጀምር 2 ቀን 3 ቀን ሲቀረው ነው ይህ ሽልማት የተሰጠው። እሱ ያው ኮቪድ የፈጠረው የጊዜ መዛባት አለ። ግን ብዙ ሰው እንደሚስማማበት እኔ ይሄኛውን ሽልማት በጣም የወደድኩበት አንደኛው ምክንያት ብዙ ጊዜ በተናጥል ጥሩ season ላሳለፉ ተጫዋቾች ሳይሆን ከቡድኖቻቸው ጋር ዋንጫ ለወሰዱ ተጫዋቾች ነው ይህ ሽልማት የሚሰጠው። ሽልማት የግል ሽልማት የምትሰጥ ከሆነ በእኔ አስተያየት ተጫዋቹ በግሉ ከክለቡ ጋር ምንም፣ አሁን አንዳንድ ሰዎች ሲቲ ዘጠኝ ጨዋታ ተሸንፏል በዚህ ዓመት፣ በሰባቱ ደግሞ ኬቨን ደብሮይነ ተሰልፎ ተጫውቷል። ስለዚህ የሲቲን ሽንፈቶች መቀየር አልቻለም እኮ ቡድኑ ብዙ እየተሸነፈ ነው ይላሉ። ግን ቁጥሮች እንደሚያሳዩት በጣም የተለየ ዓመት ነው ያሳለፈው። 33 ግቦች ላይ በቀጥታ ተሳትፏል። በአውሮፓ በፈጠራ ከሊዮኔል ሜሲ ጋር የሚነጻጸሩ ብዙ ቁጥሮች አሉት። በአውሮፓ በአምስቱ ትልልቅ ሊጎች ቁልፍ ኳሶችን በማቀበል ከሊዮኔል ሜሲም በላይ season ነው ያሳለፈው። Key passes የሚባሉትን ማለት ነው። እነዚህ ለግብ መቆጠር ምክንያት ሊሆኑ የሚችሉ የግብ ዕድሎችን፣ quality goal scoring opportunities የሚሏቸው አሉ። እነሱንም በመፍጠር አንደኛ ነው። ከዛ ውጪ ብዙ pass ኦችን በማድረግ፣ ብዙ dribble ኦችን በማድረግ፣ ብዙ foul ኦች የሚሰሩበት ተጫዋች በመሆን ከሊዮኔል ሜሲ ጋር የአውሮፓ ምርጡ ተጫዋች እሱ ሆኖ ነው የተጠናቀቀውን የውድድር ዓመት ያሳለፈው። ኢላማቸውን የጠበቁ ሙከራዎች ሲሞከሩ ከነዛ ሙከራዎች ጀርባ ያሉትን አክሽኖች የተወጣቸውም ኬቨን ደብሮይነ ነው። በዚህም አንደኛ ነው። ለዚህ ነው ሰዎች genius የሚሉት። ያው ፊቱ ላይ የምታየው የሆነ ሲሯሯጥ ፊቱ ይቀላል፣ ዝም ብሎ የታታሪነት የሰራተኝነት መልክ አለው እና እንደ አንዳንድ genius ኦች አይነት ተክለሰውነት አይደለም ያለው። የሆነ ግርጅፍ ያለ የሚመስል ነገር ስራ እየሰራ ነው የሚመስለው እንጂ ጨዋታውን enjoy እያደረገው አይመስልም። እና እንደ አንዳንድ እንደምንወዳቸው genius ኦች አይደለም type ኡ። ግን ቁጥሮቹ ሜዳ ላይ አሁን ከዚህ በፊት ስናነሳ እንደነበረው ጎሎቹ በጣም የተለዩ quality ጎሎች ነው የሚያስቆጥረው።
ጎሎቹ በራሳቸው
Assist ኦቹ የሚገርሙ ናቸው። ሌላ አንድ እኔ ተጫዋቾችን quality የምልበት አንደኛው መንገድ አለመገመት ጥሩ ነው። ቀጥሎ የምታደርገውን ነገር ተጋጣሚ ሳይገምት ሲቀር ጥሩ ነው። ኬቨን ደብሮይን አሁን ምን አይነት assist ኦች እንደሚያደርግ ሁላችንም እናውቃለን። ግን መከላከል አይቻልም። I think ይሄ ከባድ ነው። እንደሚያደርገው ታውቃለህ። ቪዲዮዎችን አጥንታቸዋል ብቻ ሳይሆን ባለፈው ጨዋታ ላይ አድርጎት ሊሆን ይችላል። ግን በሚቀጥለው ቀን ስትመጣ እሱን መከላከል አትችልም። ሜሲ ይህንን ነው የሚያደርገው። ለምሳሌ የሜሲን አብዛኞቹን አክሽኖች እናውቃቸዋለን። ኳስ ይዞ በአብዛኛው ከ10ሩ ስምንቴ ወይ ሰባት ጊዜ ምን እንደሚያደርግ እናውቃለን። ግን አታቆመውም። እያወቅከው ግን ይጫወትብሃል አይነት ማለት ነው። እና ኬቨን ደብሮይንም ያንን ነው የሚያደርገው። እና ሄንደርሰን ቢሰጠው ግድ የለኝም። ሄንደርሰንም በራሱ መንገድ ግሩም አመት ነው ያሳለፈው። ግን ደግሞ ኬቨን ደብሮይነ ቢያንስ